እየጨመረ ከሚገኘው የሕዝብ ብዛት ባልተናነሰ የስራ ዕድሎችን ማስፋት የመንግስትም ሆነ የግል ተቋማት ዋነኛ የትኩረት ማዕከል መሆኑ ይነሳል። ይህን ለመቅረፍም የስራና ክህሎት ሚኒስቴር በየዓመቱ ለስራ አጥ ወጣቶች የስልጠናና የስራ ዕድሎችን በማመቻቸት ዘርፈ ብዙ ውጤቶች መመዝገባቸው ይገለጻል። በዛሬው ዕለትም በበርካታ ሀገራት በህትመት ኢንዱስትሪው ከተሰማራው የቶፓን ግራቪቲ ኩባንያ ጋር በመተባበር የስልጠናና የስራ ዕድል ለማመቻቸት ስምምነት ተፈጽሟል። ይህም በኢትዮጵያ የልህቀት ማዕከል ለመገንባትና ወጣቶችን በተለያዩ የዓለም ሀገራት በማሰልጠን ወደ ስራ ለማሰማራት የሚያግዝ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል አስታውቋል።
ዓለም ላይ ላሉት ስራዎቹ ኢትዮጵያውያንን እንደ አንድ የልህቀት ማዕከል ኢትዮጵያ ላይ በመክፈት በጋራ አብረን በመስራት ከኛ ጋር ወጣቶቻችንን ያሉ የዓለም ክፍሎች ላይ ወስዶ ማብቃትንና ወደ ስራ ማሰማራትን ይጨምራል ማለት ነው የዛሬው የስምምነት ሰነድ።
ችሎታና ዝግጁነት ላላቸው ወጣቶች እድል በመስጠትና በማወዳደር ብቁ የሆኑትን ለኩባንያውም ሆነ ለሌሎች ዓለም አቀፍ ተቋማት የሰለጠነ የሰው ኃይል ለማቅረብ እንደሚሰራም ተጠቁሟል። በሀገር ውስጥ ያለውን የስራ ፈጠራ ከማሳደግ ጎን ለጎን ዓለም አቀፍ ክህሎትን የማሳደግና ገበያውን መጠቀም ያስፈልጋል ያሉት ሚኒስትሯ፣ ከኩባንያው ጋር የተፈጸመው ትብብር ዘርፈ ብዙ ጠቀሜታ ያለው ስለመሆኑ ጠቁሟል።
ሀገር ውስጥ የምንፈጥረው ስራ እንደተጠበቀ ሆኖ ዓለም ላይ ያለውን የገበያ እድልም መጠቀም ይኖርብናል። እድል ብቻ ሳይሆን ክህሎት፣ እውቀት ጊዜው የደረሰበትን ደረጃ በሚመጥን መልኩ ማግኘትም ይኖርብናል። ይሄ ትብብር አዳዲስ እውቀቶችና ክህሎቶችን ወጣቶቻችንን ለማስታጠቅ የሚያግዝ የትብብር አይነት ስለሆነ በእኛ በኩል የራሳችንን ዝግጅት አድርገን ከለማው የገበያ መረጃ ስርዓት ጋር በደንብ አስተሳስረን ወደ ስራ የምንገባበት ይሆናል።
በኢትዮጵያ ሚስጥራዊ ሰነዶችን የሚያትም ፋብሪካ በመገንባት ለ200 ወጣቶች የስራ ዕድል ለመፍጠር እየተሰራ መሆኑንና ለዚህም ከፍተኛ የቴክኖሎጂ መሳሪያዎች እንደሚገቡ የጠቆሙት የቶፓን ግራቪቲ ማኔጂንግ ዳይሬክተር ጂን ፒየር፣ ለዚህም በዋናነት ብቁና አቅም ያላቸው ወጣቶች እንደሚያስፈልጉ ጠቁሟል።
We chose Ethiopia because we believe in the potential of Ethiopia.
ኢትዮጵያን የመረጥነው በኢትዮጵያውያን አቅም ላይ እምነት ስላለን ነው። ትምህርታቸውን ያጠናቀቁ እንዲሁም ክህሎት ያላቸው በርካታ ወጣቶች የሚገኝ በመሆኑ ይህን እምቅ አቅም መጠቀም ያስፈልጋል። ፍላጎታችን ወጣቶችን በኢትዮጵያ ለምናከናውናቸው ስራዎች የስራ ዕድል ማዘጋጀት ብቻ አይደለም። ፍላጎትና አቅም ያላቸውን ወጣቶች እዚሁ በማሰልጠን በተለያዩ የዓለም ሀገራት የስራ ዕድል የሚያገኙበትን ትስስር ለመፍጠር እንሻለን።
We'll be able to export and send to all of the different countries in which we are operating.
እድሜያቸው ለስራ ብቁ የሆኑ ወጣቶችን እየመዘገበ የሚገኘው የስራና ክህሎት ሚኒስቴር በመሰል እድሎች በርካታ ወጣቶችን ተጠቃሚ በማድረግ ላይ እንደሚገኝ የተገለጸ ሲሆን፣ ለስራና ስልጠና እድሎችም አስቀድሞ መመዝገብ ያስፈልጋልም ተብሏል።
እንደዚህ አይነት እድሎች ሲኖሩ ተመዝግቦ የቆየ ሰው ቀዳሚ እድል ያገኛል ማለት ነው። ዛሬ ተመዘገበ ማለት ሰው ዛሬ ወደ ስራ ገባ ማለት አይደለም። አንዱ የተሳሳተ ግንዛቤ ሆኖ የምናየው እሱ ነው። በእርግጥ እንረዳለን፣ ከተስፋ ጋርም የሚያያዝ ነው። ግን ደግሞ ሂደቶችና ዑደቶቹን በደንብ መገንዘብ ይጠይቃል።
ስምምነቱን ተግባራዊ በማድረግ ለበርካታ ወጣቶች የስራ ዕድል ለመፍጠር በቁርጠኝነት እንደሚሰራና ከመሰል ዓለም አቀፍ ተቋማት ጋርም በትብብር መስራቱን እንደሚቀጥል ሚኒስትሩ አስታውቋል።